ታያቸዋለሽ፣ ጠቅ ታደርጊያለሽ። አንቺም እንደነሱ ጢሪሮ ሲሉ በዚህ ቀጭ፣ ጢሪሮ ሲሉ በዚህ ቀጭ። በቃ ሀገር ወዳድ ኤሪትራውያን ሀገራችን የሚያከብሩልን፣ የሀገራችን ሰላም የሚወዱልን እንወዳቸዋለን፣ እናከብራቸዋለን። ከነሱ ጋር መልካም ግንኙነት አለን። ተደምረናል፣ ተቀንሰናል፣ ገለገለ ብትይ የምታመጪው ነገር የለሽም። ምክንያቱም ሀገር ቤት ያለው የኢትዮጵያ ሕዝብና ህዝበ ኢትዮጵያና ህዝበ ኤሪትራ በሰላም ተቃቅፎ አየሻቸው። የአምሃራ እናቶች ኤርትራውያን የሰጧቸውን ቤት፣ ትተውት የሄዱትን ቤት በሚዲያ እያሳዩ ነው የመለሱላቸው። ለነገሩ አንቺ ትተሽው የሄድሽም ቡታንታም የለሽ እንኳን ቤት። እውነቴን ነው። ትተሽ የሄድሽ ቡታንታም የለሽ እንኳን ቤት። የቅርብ ጊዜ ትውስታ፣ የቅርብ ጊዜ ትውስታ አስታውሳለሁ። ሸቀቅ ብለሽ እንደዚህ ምን መስለሽ፣ ጉርጥ መስለሽ ማለት ነው። ጉርጥ መስለሽ። ሄኖክ፣ I will call you after, okay። ሸቀቅ ብለሽ። አማሮች ግን የወሰዱትን ቤት፣ በአደራ የተሰጣቸውን ቤት አስረክበው፣ ገንዘባቸውን ዓለም በሚያየው ሚዲያ አስቀምጠው ባንክ ቤት ያስረከቡ ንጹህ ህዝቦች ናቸው። ገባሽ? እነዚህን እኔ አልተናገርክ፣ እኔ የተናገርኩት ፖለቲከኛ። አንቺ ፖለቲከኛ ለመሆኑ እኮ እኔ ፖለቲከኛ ተይና የራስሽን መብትና ግዴታሽን እኮ የማታቂ ነፈዝ ልፋጭ ነሽ። ልፋጭ ልፋጭ። ይነገርሽ ይነገርሽ። አማራዎች ቤታቸውን ያስረከቡ፣ ለኤርትራውያን ጥለውት የሄዱትን ቤት ያስረከቡ ምርጥ እንቁ ህዝቦች ናቸው። ይሄን እወቂ። ቆንዳፋት መለሱ። ኤርትራውያን ትተውት የሄዱትን ማንቆርቆሪያ እስካሁን እየተጠቀሙበት ነው። ኤርትራውያን ተዩ፣ ትተውት የሄዱትን ቤት ተዩ፣ ትተውት የሄዱት መንቆርቆሪያ በራድ ታውቂያለሽ አይደል? መንቆርቆሪያ እሱንና ብረት ድስት እንኳን አልመለሱም። የኤርትራውያን ብረት ድስት ታውቂያለሽ መቼም ታውቂያለሽ፣ እሱን እንኳን አልመለሱም። ስለዚህ መተሽ እማን ደግሞ ውሸቷ፣ ጌታ ሆይ፣ እኔ እቺማ ምን አይነት ሴት ናት ነው ያልኩት። እኔ ስለ እነሱ አልተናገርኩም። እኔ ስለ እነሱ ቋንቋ ማንሰማ ይመስላታል። ስሚ፣ ትሰሚያለሽ? ኣነ ጓል ዓሰብ እየ፣ ትግርኛ ዛረብ እሰማለሁ በደንብ አድርጌ፣ ያልሻትን በደንብ አድርጌ ስለምሰማ ነው። እኔም መቅዲም የነገርንሽ፣ መቅዲ ዩቲዩበሯ ማለት ነው፣ የሸዋዋ ልጅ የነገረችሽ ኤርትራውያን እንደ ሀገር በሀገር ደረጃ ዲፕሎማሲያዊ ግንኙነት ተፈቅዷል። ሰላም ይውረድ ተብሏል። ሰላም አውርደናል። አለቀ። እኛ ከቆማላት ጋር ሁነን እነሱ የሚሰሩትን ሴራ ተንኮል ይዘን ፕሬዚዳንት ኢሳያስ ለመግደል አንሄድም፣ አንሄድም። አይሞትም። በነገርሽ ላይ አይሞትም። ይደፋሻል። ገና አንቺ ይደፋሻል። አይሞትም። ለመግደል አንሄድም። ውለጅለት ላልሽው ለኢሳያስ አፈወርቂ የእድሜ እኩያው ብሆን፣ የእድሜ እኩያው ብሆን አሳይሽ ነበረ። ወልጄ ወልጄ ማለት ነው። የእድሜ እኩያው ብሆን ግን እንደ ሀገር መሪ የማከብረው፣ እንደ ሀገሩ መሪ የማከብረው፣ እንደ ጎረቤት ሀገር የማከብረው መሪ ነው። እንኳን ከጀግና አንቺ እኮ ከማንም ወልዶ ለጣላቸው እኮ፣ አስረግዞ ላበረረሽ እኮ ወልደሻል። እውነቴን ነው። አስረግዞ ላበረረሽ ማለት ነው። ትቀልጃለሽ እንዴ? ባሩድ እያሸተተ በበረሃ እድሜውን ለጨረሰ ቢወለድለት ምን ይከፋል? ምን ይከፋል? አሳይሻለሁ ገና ሰቅሰቅ ብለሽ እንድታለቅሽ ነው የማደርግሽ። እመብርሃን ምስክሬ ነው፣ አልፋታሽም። በጣም ከያዝኩሽ ያዝኩሽ ነው። ከያዝኩሽ ያዝኩሽ ነው። ስቅስቅ ብለሽ እንድታለቅሽ ነው የማደርግሽ። ስቅስቅ ብለሽ ተመልሰሽ እዛ የሳይኮ ሆስፒታል እንድትገቢ ነው የማደርግሽ። የመጣሽበት ሳይኮ ሆስፒታል ማለት ነው። ገባሽ? ተቃጠልሻ። ስምንት ኤርትራውያን ናቸው እኮ እነዚህ ስምንት ዲክታተሮች። ስምንት ስምንት ከሆኑ ምን አባሽ የኤርትራ ሕዝብ አይደግፍም አልሽ።
የኤርትራ ህዝብ ካልደገፈው ለምን ታዲያ ስምንት ናቸው አልሽ? ለምን በአንድ ቀን ታዲያ መፈንቅለ መንግስት አያደርጉም ኤርትራ ውስጥ ህዝቡ ካልወደደው? ዓይንሽን ጓቁጦ ነው የሚያወጣሽ። እዛ ሩቅ ሆነሽ እኮ ነው አፍሽ የምትከፍቺው እንጂ ሀገር ቤት ሆነሽ አትሞክሪያትም። እናውቃቸዋለን እኮ እዚህ ራሱ ከቁማላት ጋር የምትሞዳሞዱት ኬፕ እዚህ ድረስ አድርጋችኋል እንዴ ከተማ ስትመጡ የምትንቀሳቀሱት። ምክንያቱም እንደዚህ social media ላይ የሚንቀሳቀስ ሰው ያየናል ብላችሁ ስለምትፈሩ እንደ አንቺ አይነት ደቃሎች ምን ያደርጋሉ መሰለሽ እዚህ ኢትዮጵያ ውስጥ ያሉት ማለት ነው ኢሳያስ አፈወርቂን ሲሳደቡ ሲሰፉ ምን ሲሉ የሚውሉ ልክ ከተማ አዲስ አበባ ሲመጡ ምን እንደሚያደርጉ ታውቂያለሽ? ኬፓቸውን እዚህ ጋር አድርገው ነው የሚመጡት። አሁንማ እድሜ ለኮሮና ይሄ አፍ ማሸጊያ መጥቶላቸዋል። ፈርተው ማለት ነው፣ ቀዝነው አይደለም። አንቺ እዛ ሆነሽ ነው የምትተፊው። ኢትዮጵያ ውስጥ እንኳን ቁጭ ብለው ይቀዝናሉ ደቃሎች ማለት ነው። ገባሽ ገባሽ? አንቲ ትረፍስ ጀኖቢ بنت القحبة، قحبة بنت القحبة، بنت الحرام. أبوكي قحف، أمك قحبة. እነግርሻለሁ። ሰቅሰቅ ብለሽ እስከምታለቅሽ እነግርሻለሁ። ስለዚህ ከሀገራችን ጠቅላይ ሚኒስቴር ላይ ወረድ፣ ከአማራ ላይ ወረድ። ስለ መስከረም 30 ያን ጊዜ እንገናኛለን። እሺ፣ ያን ጊዜ እኔም live እሰራለሁ፣ አንቺም live ትሰሪያለሽ። አንቺ እያለቀሽ ምናልባት እኔ እየሳቅኩ ማለት ነው። የምናየው ይሆናል። እኛ ቤት ሲነድ አንቺ ያን ጊዜ ወጥተሽ live ትሰሪ ይሆናል። አሳይሻለሁ ግን የዛኔ ማለት ነው። ግን ልጆችሽን ትጠይቂያለሽ ሄደሽ መንግስት ያሳይሻል ያሳይሻል። ግን መንግስት የስዊድን መንግስት ያሳይሻል። እውነት ከምር ያሳይሻል። ግን አልፈልግም ብለሽ የጣልሻቸው ለነጫጭባ ብለሽ ማለት ነው። ቱ አንቺው መጥተሽ እዚህ ጋር አማሩ ስትይ አታፍሪም? በእናትሽ ቆረቆሪያ ቆረቆሪያ ይገልጻታል ብለሽ ነው ሀቡ ገና አሳይሻለሁ። ስታዩ live በገባው ቁጥር ከዛሬ ቀን ጀምሮ የዶክተር አብይ ፎቶ ነገ ስቱዲዮ እውነቴን ነው። በጣም ግብዳ ፍሬ ባለ ምንም ፎቶ ያልገባበት ከዛሬ ጀምሮ live ስገባ እንደውም የእነሱ ፎቶ በተደረደረበት አሁን ቆይታ ያለሽ እዚህ ሀገር የኤርትራ ባንዲራ አሁን እንትን ብሎ ኮሮና መጥቶ የለም ከዛ አይመጣም ተብሎ የለም እና አሁን ከአሜሪካ ልትልክ የተዘጋጀች ያዘጋጀች እህት አለች። እሱ ብቻ ይድረስና አሳይሻለሁ። መርየምዬ እሷ ስለ መስከረም 30 ምን አግብቷት ነው? ምን አውቅላታለሁ? ቁማላት ጋር ነዋ መስከረም 30 ስትሉ የምትውለው ቁማላት ናቸው እንዳለ ቁማላት ፔጇ ላይ ማለት ነው። እግዚአብሔር ኤርትራዊ ሲመጣማ unfriend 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 ታደርገዋለች። ኤርትራዊ ልኳን ነገሯት። ኤርትራውያን ገብተው ዛሬ ታባሽ እኔ የማውቃቸው ኤርትራውያን እንደዚህ ናቸው። በሀገራቸው የማይደራደሩ በቃ ሀገራችን የሚያከብሩ የሀገራችን ጠቅላይ ሚኒስቴር የሚያከብሩ ገባሽ? ኢሳያስ እብል ያልሽው አባትሽ ልክ እንደ እብል እግሩን ዘርግቶ ሲጨልጥ ሲጨልጥ ነው በዛው ጉበቱ ፈንድቶ የሞተው። እብል ያልሽው ማለት ነው። ኢሳያስ አፈወርቂ ንምር እብርስ እብል ሳይሆን ንምር ንምር ታውቂያለሽ? አሰድ ታውቂያለሽ? አሰድ በቃ እንደዛ ነው። እኛ የሀገራችን መንግስት ልንጥል ብዙ ፖለቲካ አለብን። ራስሽ ነሽ በትግርኛ የጀመርሽው አምሃሩ እያልሽ የኢትዮጵያ ጠቅላይ ሚኒስትር እያልሽ አብይ engage ያደረገ ከእንትና ጋር እያልሽ አብይ ቡሽቲ እያልሽ ስትሳደብ የነበርሽ። እኛ ግን ክብር ያለን ሰዎች ስለሆነን ጀግና አርበኛታት ስላሳደጉን የታገለን የሌላ ሀገር ፕሬዝዳንት የጎረቤት ሀገር ፕሬዝዳንት አንሰድብም፣ አንሰድብም። አንተንም block አደረገች፣ ሻም block አደረገችኝ ያለ ቴዲዬ ቴዲ ሰረቀ አውቃለሁ፣ ተላላኪ ናት። እኛ አርበኞች ስለወለዱን ታጋዮች ስለወለዱን በረሃን የሚያውቁ ስለወለዱን በረሃ የወረደን እናከብራለን። ገባሽ? ዘለን ጎረቤት ሀገር ሄደን ከጎረቤት ሀገር ጥሩ ፍቅር እንዲኖረን ጥሩ መልካም ግንኙነት እንዲኖረን እንጂ ከጎረቤት አገር የምንለምነው የምንጠይቀው ሽራፊ መሬት የለችም። መሬት የሚለምነው መሬት ለምኖ ለመክበርም የሚፈልገው ቆማል አጋመ እንጂ እኛ አምሃሮች አይደለንም እልሻለሁ። ለዛሬ አይበቃሽም? ነገ ከነገ ወዲያ ደግሞ ይቺ 80 ክንድ ምላስ አለኝ እኔ ባይገርምሽ ማለት ነው። የራሴን ሰዎች ስናገር ወይም ኢትዮጵያውያንን ስናገር፣ ኢትዮጵያውያን ስልሽ ከአጋመ ውጭ ያሉትን ማለት ነው፣ ስናገር ከስህተታችን እንተራረማለን። የአጋማ ያክል በደል አልሰሩም፣ የአጋማ ያክል ጥፋት አላጠፉም ብለን ነው። ገባሽ? ግን ምላሴ ላይ አጣብቆሻል። እዛች ሆስፒታል ማንም እየቦቀሰ በየሜዳው ሲጥልሽ ይታይሻል። ቻምፓራራራራ ኢየሱስ ጎይታ ቻምፓራራራ እያልን እያልሽ እንትን ስትይ ህልም አይቻለሁ፣ ራእይ አይቻለሁ፣ ቻምፓራራ ኢየሱስ ጎይታ እያልሽ አፍሽን ስትከፍቺ በውሸት ማለት ነው። ከዛ ምን ታይቶሽ አንዲት ሴት ተናገረችኝ ብለሽ religion ያክል ነገር የቀየርሽ garbage trash የሆንሽ ሰው ነሽ። ገባሽ? ምክንያቱም እኛ የምናምነው አምላክን በሃይማኖት ከመጣሽ አምነንበት ነው የምናምነው እንጂ ላመንበት ደግሞ እስከ ሞት እንሄዳለን እንጂ አንድ ሰው ሰደበኝ ብዬ ኦርቶዶክስነቴን አልለውጥም። ሙስሊም ጋር ብትመጪ ሰው ሰደበኝ ብሎ እስልምናው የሚቀይር የለም የለም። ገና ታብጃለሽ። ሂጃብ ሂጃብ ቆይ ላሳያችሁ፣ በጌታ ላሳያችሁ፣ ላሳያችሁ ምን እንዳደረገች ማለት ነው። ልክ አንዷ ለካ ቤቷ ሄዳ ሰርቃት ነው። አዱናት ሌባዋ። ገረድ አለች ደግሞ። እኔ ገረድ አይደለሁም በነገርሽ ላይ እገርድሻለሁ። እኔ ቤቴን ራሱ በምላስሽ እንዲህ ነው ማጸዳሽ ከመጣሽ ማለት ነው። ግድና ሰርተው ግን ልጆቻቸውን ለሚያሳድጉ እናቶች ታላቅ ክብር አለኝ። ቤተሰባቸውን ለሚለውጡ እህቶች ታላቅ ክብር አለኝ። እንዳንቺ ግን ጋህባን ሆኖ እየሰራ ለነጫጭባ ብሎ ልጆቹ ወርውሮ ካምፕ የሚጥል ወራዳ ክብር የለኝም። አዘቀዝቅሻለሁ። የመጀመሪያ ቀን ላሳያችሁ ነው። አድሐነት አድሐነት ቡታንቲ አጋመ ቡታንቲ አጋመ እያ እንድቻለችና የመጀመሪያ ቀን ከቦርታ ለበሰችና ከቦርታ ለበሰችና እኔ እስልምናን ተቀብያለሁ፣ እስላም ሆኛለሁ። ምክንያቱም ጴንጤ እምነት በጣም እምነት ነው እያሉ ይረብሻሉ፣ ይሰድቡኛል፣ እንዲያረጉኛል፣ እንዲያረጉኛል፣ እንዲያረጉኛል። ብዙ ተሰቃይቻለሁ በጴንጤ እምነት አለች። አስቡ፣ በጴንጤ እምነት እንዲህ ተከናንባ መጣ። እጇ በእርግጥ ሁልጊዜ እዚህ እንደ እንትን ይሄ እንደ ማረሚያ ቤት እስረኛ እዚህ ድረስ ተጀሙሎ ነው የምመጣው። ምክንያቱም የሲጃራ ትርኳሽ ሲጃራ ጠጥቶ የሚተረኩሱባት እለዋ ላይ ስለነበር ማለት ነው። ምድረ ጠባሳ ናት አለች፣ ተሽኮረመመች። ከዛ ኢትዮጵያውያን የምትወዱኝ አማርኛ ተናገሪ እባክሽ እህታችን ላላችሁ በጣም አከብራችኋለሁ፣ በጣም አመሰግናችኋለሁ፣ አመሰግናችኋለሁ። ወደ እስልምና ስለመጣው በጣም ደስ ብሎኛል። እስልምና የአያቶቼ የምናምን ጥሶቼ ሃይማኖት ነበረ አለች፣ ድምጿን ለስላሳ አርጋ። ከዛ አስተያየት ተሰጣት። በእስልምና ሪሙሽ ሀራም ነው፣ ሁሉም ሀራም ነው በእስልምና። እውነቴን ነው ስለማቅ ማለት ነው። በቤተሰቦቼ ስላሉ ስለማቅ ማለት ነው። ሪሙሽ የላትም ደግሞ። ሪሙሽ ማለት ይሄ eyelash የላትም። በአረብኛ ነው ሪሙሽ። ምን የሚያክል የፈረስ ሪሙሽ ሰክታ መጣች። በዚህ ሰክታ እዚህ shadow በስመ አብ እንዳለ የ shadow እቃውን በዚህ ገልብጣው ነው የመጣችው። ይሄ highlight ተው ልነግራችሁ አልችልም። አድሓነት ገልብጣ መጣ። ከዛ ሮጅ ሊፕስቲክ ሊፕስቲክ ይሄ በቃ ምን ብዬ ይሄ የኔን ቱታ ይመስላል ተቀብታ የመጣችው ማለት ነው። ከዛ መታ ቁርአንን ከፍታ መዶስኮር እንትን አለች ማለት ነው። አረብኛ ትምህርት ሲጀመር ኤርትራ ውስጥ ይሰጣል አውቃለሁ፣ ልጅም ሆኜ ማለት ነው አውቃለሁ። አረብኛ ትምህርት አለ። በአረብኛ ውስጥ ደግሞ ያው ቁርአንም ይካተታል ማለት ነው። ስለዚህ ልክ እንደ አረብ ሀገር ማለት ነው። አሁን የኔ ልጅ እዛ ነው የተወለደችው፣ ግን ማንኛውም English school ብትወስዱ፣ የትም የትም ብትወስዱ፣ ብታስተምሩ ልጆቻችሁን የብቻ የእንትን ፕሮግራም አለ፣ የአረቢ የሚባል አለ፣ ከዛ ደግሞ ቁርአን የሚባል ትምህርት አለ ማለት ነው። Subject እንደ subject ይሰጣል ማለት ነው። ከዛ መጣች፣ ደሰኮረች ደሰኮረች፣ ቤቷን እጣን እያጨሰች እንትን የነሺዳ እየከፈተች live መግባት ጀመረች። በአራተኛው ቀን ተገልብጣ፣ እውነቴን ነው፣ ወርውራ እናንተ እስላሞች፣ እስላም እህቶቼ፣ እስላም ወንድሞቼ እንትን አትበሉ፣ ተሐጀቢ አትበሉኝ፣ ሂጃብ ልበሺ፣ ይሄን አርጊ፣ ይሄን አታርጊ አትበሉኝ። እኔ ሂጃብ አልለብስም፣ እንደፈለግኩ መሆን እችላለሁ። ገና ወደ እስላም መግባቴ ነው አለች። መጀመሪያ እስላም ቤተሰብ አሉኝ፣ ከእስላም ቤተሰብ ነው እንትን ያልኩት ብላለች። እንግዲህ ገብቷችኋል። መጀመሪያ ከዛ እንደዚህ አታርጉኝ፣ እንደዚህ አትበሉኝ፣ እንደዚህ አትናገሩኝ ማለት ጀመረች ማለት ነው። ለምን ብላችሁ ብትሉ እስልምና ከገባች የግዴታ የዲንን ህግጋት ማወቅ አለባት። እስልምና ከገባች ይሄ artificial ጥፍር፣ ላስቲክ ጥፍር መንቆር መንቆር እንዴት አድርገሽ ነው ግን ታች ቤትሽ የምትታጠቢው? ኧረ እሱን ሰክተሽ የገማሽ ፎ አየሽ። ወይኔ ዛሬ፣ ወይኔ ዛሬ፣ እውነቴን እኮ ነው። ይሄ ጄል በጄል አድርገው የሚለጥፉት የሚሰኩት የላቸውም። እንደሱ ሰክታ አይሽ። ይሄ የሰካች ሴት ቆሻሻ ነው። ይሄ እንደው አለ temporary ተለጥፎ የሚነቀል ተለጥፎ የሚነቀል ማለት ነው። ቀን ላይ ውላችሁበት ከዛ የምትነቅሉት ማለት ነው። እሱ አለ። ይሄ ግን በጄል እንዲህ ለጥፎ የሚሰሩት ገና እንትን ኤሌክትሪክ ሰክታችሁ ይሄ በምናምን ነው የሚለቅላችሁ። አይለቅም። እንደዚህ በአንድ ቀን አይለቅም። አቡ አቡ ሽካር እውነቴን ነው። ቆሻሻ ሴት ናት። ቆሻሻ ሴት እንዴት አድርጋ ነው እቤቷ የምታጸዳው? እንዴት አድርጋ ነው ልብስ እንኳን እሺ washing machine አለ፣ ሳህን dish wash አለ። Okay፣ ድስትሽን እንዴት ነው የምታጥቢው? እውነቴን እኮ ቆሻሻ። አስተምርሻለሁ ከፈለግሽ፣ እንኳን አንቺን አይደለም ስንት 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 አህያዎችን ራሱ ቀጥ ቀጥ አድርጌያለሁ። እውነቴን ነው መራሂ፣ እውነቴን ነው። ከምር እንዲች አይነት ናት። አሁን ወጥታ አርበኛ ትሰድባለች። ዮናስዬ በጣም ይቅርታ፣ አርበኛ ትሰድባለች፣ ታጋይ ትሰድባለች ማለት ነው። እውነት የራስሽን ራስሽን እንኳን የምታጸጂው እንዴት እንደሆነ ግራ የምትገቢ ሴትዮ ነሽ። ይሄ አየሽው፣ ይሄ እዚህ ገጽ ተበሳስቷል። እንዲህ እንዲህ የሚያካል የእኔን እጅ እጅ የሚያክል እንደው ይሄን corrector እያደረግሽ እየሸፈንሽ ነው እንጂ ወገን ወጣ corrector እያደረግሽ እየሸፈንሽ ነው እንጂ ይሄን የኔን እጅ እጅ የሚያካክል ከእንትን እኮ ነው፣ ባክቴሪያ ተሰብስቦብሽ ነው። ገባሽ? ይሄ አየር ነው ምናምን ምናምን የሚባል ነገር የለም። ባክቴሪያ አልተቋረጠም ወንድሜ፣ ባክቴሪያ። ስለዚህ ይሄ ባክቴሪያሽን ፈቅፍቂ። መቼም ልጆችሽ ወስደሽ ሰጥተሻል። ልጆችሽ ወስደሽ ከሰጠሽ ደግሞ እንግዲህ ለልጆችሽ የሚሆን የልጆችሽ ካበረሽ የልጆችሽ የሚሆነውን ገንዘብ እንግዲህ ከማለት ራስሽን ጠዳ ጠዳ አድርገሽ እንኳን ቅረቢ። አንቺ ቆሻሻ ጋህባ ጋህባ አሳይሻለሁ፣ ገና አስለቅስሻለሁ። ሰቅሰቅ ብለሽ እንድታለቅሽ ነው የማደርግሽ። እዛው የሳይኮ ሆስፒታል እንድትገቢ ነው የማደርግሽ። ደግሞ እጇን ብታዩልኝ ጌታ ኢየሱስ፣ ይሄ እንትኑ አለ አይደለ? ይሄ እዚህ ጋር የጥፍራችን ይሄ ነጭ ነጭ፣ አሁን የኔ ጥፍር ይታያችኋል። ይሄ ነጭ ነጩ ራሱ በቃ እንትን ይሄ ጥፍር የምትሰካበት በቃ ቆማጣ አስመስሏታል። ጌታ ኢየሱስ እውነት ብታዩት፣ እጇ ብታዩት እስቲ ይችንም ነቀል ነቀል አድርገሽ ይሄ እጅሽን አሳይን እስቲ እንይልሽ እጅሽን። ግማታም አሻቧ እንዳንቺ ያለው ይኸው አስተካከልሻለሁ ደህና አድርጌ ማለት ነው። ደግሞ እንዳንቺ ያለው እመቤቴን እንኳን ስራ ሆንሽ ማለት ነው። በቃ ስራ አሳይሻለሁ። እንዳንቺ ያለው አብይን አይሳደብም። ለልጆቹ ልጆቹን እንኳን ማያሳድግ፣ ለቤተሰቦቹ እንኳን ብር አልክም፣ ለእናታችን ኢሳያስ ይጠቀማል እያላችሁ ለእናታችን ብር አልክም የምትይ፣ በራብ ይሙቱ ይለቁ የምትይ ቋቋቴውን ቅቅቅቅ ያልሽ አሮጊት ሁላ ልክሽ ነግርሻለሁ። ልክሽን ማለት ነው። ያው ከዛም በመቀጠል ኢሳያስ ዘርአን ስትናገሪ ነበር። ለምን ኢሳያስ ዘርአ የአርበኛ ነው። በነገርሽ ላይ እንዳንቺ አባት አረቄ ሲገለብጥ እድሜውን የጨረሰ አይደለም። ኢሳያስ ሲታገል ለሀገሩ ሲታገል የኖረ ነው ኢሳያስ። ኢሳያስን ደግሞ የኤርትራ ልብስ ለብሶ አማርኛ ይጨፍራል ለምትይው እኔ ትግርኛ እያልኩ ጨፍራለሁ እኮ። የኤርትራ የወዲ ትኩል፣ የበረከት መንግስተአብ፣ የሄለን መለስ ዋርሳይ የሚለውን ማለት ነው። ጨፍራለሁ እኮ ቀለጥ አድርጌ ቀለጥ አድርጌ ማለት ነው። እሱ ስለጨፈረ ምን አናደደሽ? እሱ ትክክል ሀገሩ የሚወድ ሀገር ወዳድ። ታዲያ እኛ መፈንቅል ማን ነው? እኛ ትንሽ ናቸው ስምንት ሰዎች ነው ካልሽ፣ ኤርትራ ኤርትራ የሚሉ ስምንት ሰዎች ናቸው ካልሽ መተሽ መፈንቅል መንግስት ማድረግ ትችይ ነበረ። ስምንት ግን ሙሉ ኤርትራዊ እግሩ የረገጠም እግሩ ውጭ ያለም ከደቃሉና ከቁማላት አሽከሮች በስተቀረ በኤርትራ የሚደራደር የለን። ይሄን እወቂ እወቂ። በመጨረሻ ናይ መወዳእታ አይሻት ይቺ የአንቺ እናት ጀኖብ ሱዳን ወደ ጀኖብ ሱዳን ስትሄድ ጀኖቢ ፍለጋ፣ ይቺ ሴት ግን ለሀገሯ ትታገል ነበረ። ዛሬ አንቺ ይችን ምንድን ነው ያልሻት? ሽፍታ ሽፍታ ህግደፋዊ ሽፊ። ይቺ ቆስላ ወገቧ ቆስላ ለሀገሯ የምትታገል ጅግና አርበኛ ጅግና ሰማዕት፣ አንቺ ምንድን ነው ያልሻት? ልክ እንደ ቁማላት ሽፍታ። እሺ ይሄ ይታይሻል። እነዚህን እጁና ጀርባው ቆስሎ የታገለ ለሀገር የታገለን አንቺ ምንድን ነው ያልሻቸው? ምንድን ነው ያልሻቸው? ሽፍታ። እዩ፣ ተንቀጥቀጪ፣ ቅዘኚ ከፈለግሽ፣ አስታውኪ ከፈለግሽ፣ ሸርተቴ ያዝሽ ከፈለግሽ ይታይሻል። የአንቺ አባት በዚህ እድሜ ምን ያደርግ ነበር? ጀኑብ ሱዳን ከመር ይጠጣ ነበር። ከመር ይጠጣ ነበር። እናትሽ ምን ነበረች ያን ጊዜ? ስተት ሻይ፣ ስተት ሻይ፣ ስተት ሻይ። بعدين ከስተት ሻይ ወደ ምን ተዛወረች? ይኸው ነግሬሻለሁ። አፍሽን ሰብስበሽ አምሓሩ ብለሽ ስትጠሪ ልስማሽ። ከዛሬ ወዲያ፣ ከዛሬዋ ጀንበር ወዲያ እኔ ችግር የለኝም። ቁጭ ብዬ አሁን የምትናገረው ያለችው ሰማሻት? የምትኮራበት እኮ የመጣችው ከዛ ከቋንዳፋት ነዋ። ሶዶም፣ እነሱ ሶዶም፣ እሷም ሶዶም ሆነች። ገባሽ? እኔ አምሃሩ ብለሽ ስም ስትጠሪ ብሰማሽ ነገ ተነገ ወዲያ ችግር የለም። ኢትዮጵያ ዋይፋይ ችግር የለም። እውነቴን ነው የምልሽ። ዋይፋይ ፍለጋ የግድ ሆቴል መሄድ አይጠበቅብኝም። በቤቴ እንደዚህ ዘጭ ብዬ ተቀምጬ እግሬን ሰቅዬ ቀኑን ሙሉ አጥቤ እያለ አጥቤ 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 ያሰጣሻለሁ። ከፈለግኩ በቀን ሶስት አራት ጊዜ እየመጣሁ ማለት ነው። ሰቅሰቅ ብለሽ እብደትሽ ተነስቶሽ እንድትገቢ ማለት ነው። ይሄን ይመስላል፣ ይሄን ይመስላል። Share ግበሩ።
እውነቴን ነው። አድርሱላት በውስጥ። አዎ፣ አልለቅሽም። ልክ አስገባሻለሁ። እኔ ወታደር፣ እኔ ወታደር፣ ወታደር ነሽ እንዴ? ወታደር ስለሆንሽ ነዋ። ወታደር እኮ ሀገሩ ከልጆቹ በላይ ነው የሚወዳት ሀገሩ። አንቺ لا تحبي البلد، لا تحبين أولادش، لا تودي ما بتحبي شوفة مالك يا شوفة። እንግዲህ የኤርትራ አረብኛ ይሄ ነው፣ ሹፋ። ነግሬሻለሁ ገና ማርያምን ታብጃለሽ፣ ከእኔ ጋር ታብጃለሽ። ላትጨርሽ እኔ ኤርትራ ትግርኛ አትሰማም ብለሽ ከሆነ፣ ሌሎቹ እየተረጎሙልን፣ ሌሎቹ አንቺን እንድንሰድብ ፈልገው ተርጉመው የሚልኩልን መስሎሽ ከሆነ ተሳስተሻል። ትግርኛ በደንብ አድርጌ እሰማለሁ። በደንብ በደንብ የምትያትን አይደለም ገና ያሰብሻትን እሰማለሁ። ስለዚህ ፓንትሽ ወልቆ ይሄ እንትን ማስክ እስኪሆንሽ ድረስ ነግርሻለሁ ማለት ነው። እኔ ኃይሌ ልጅ ጠብቂ። ለዛሬ በዚህ በቃል፣ ነገ ወይንም ተነገ ወዲያ እመጣለሁ ደግሜ። ነገ እስቲ ነገ ደግሞ ሰምቼ እመጣለሁ። ከእንግዲህ እከታተላታለሁ። በዚህ comment እንዳልሰጥ አንድ ሁለት comment ሰጥቻት ተንቀጥቅጣ comment እንዳልሰጣት አደረገች። ኤርትራውያን በሞላ ገብተው እምሽቅ አረጓት እዛ ውስጥ ማለት ነው። ከኔ ከደሞቼ ደሞቼም አሉ ደግሞ እዛ ውስጥ። አዎ እንደዚህ ነን። ሰቀጥጥሻለሁ ገና አፈር ከድሜ ትበያለሽ። አድሐነት ካልተነገራት የቀረ ካልሆነ የሰይጣን ስራ ያልሰራች ቴዎድሮስ ሰረቀ። የሰይጣን ስራ የተባለን ሁላ ያልሰራችው ምንም የላትም አለ። በትክክል ይቺ ጥሩምባ ቂጥ፣ ወንፊት ቂጥ። አረ እነግራታለሁ። እኔ መቼ ለባለጌ super ባለጌ ሆኜ ነው የምነግረው፣ ለጨዋ ደግሞ super ጨዋ ሆኜ። ባለጌ ካልነገራችሁት በቃ አለ አይደለ የነገሰ ይመስለዋል። ለዛ እኔ ደግሞ አንጣጣሻለሁ። እንኳን ሀገሬን ጠርተሽ፣ እንኳን ሀገሬን ጠርተሽ፣ ሊያውም አንቺ፣ ሊያውም አንቺ ፊትሽ ላይ የሚሉብሽ ማለት ነው። ሊያውም አንቺ እነግርሻለሁ። ታለቅሻለሽ ስቅስቅ ብለሽ እንዳሳበዱሽ እነዛ ገና አሳብደውሽ እንደነበሩት እንደዛ እኔ ደግሞ የተለየ አሳብድሻለሁ። የተለየ አድርጌ ከነሱ super ሆኜ አሳብድሻለሁ። የሽያ አንድ ቆንዳፍ ሽቃቅ አለች፣ ያጋመ ዳይፐር፣ ያጋመ ዳይፐር። ትዘቀዘቂያለሽ ከነሱ ጋር ትዘቀዘቂያለሽ። እኛ ዘራፍ ብለን የምናቆም አይደለንም። ዘራፍ ብለን ስንነሳ የ25 የ27 አመቱን ጥንብ፣ የ27 አመቱን ሽቃቅ ቁማር በአንዲት ጀንበር ነው ሀገሬ ወሎ፣ ሀገሬ ጎንደር፣ ሀገሬ ኢትዮጵያ ጥርግ አድርጋ ያስወጣችው። ጥርግ አድርጋ እስከ አፍንጫው ታጥቆ ማለት ነው። እስከ አፍንጫው እዚህ ድረስ የታጠቀው። ገባሽ? ገባሽ? አሳይሻለሁ። አሁን በዚች ሳምንት አሳይሻለሁ። ታለቅሻለሽ፣ ሰቅሰቅ ብለሽ ታለቅሻለሽ። እዚህ አሁን መቼ ነገ ምንድን ነው? ነገ በኢትዮጵያ ቅዳሜ፣ ቅዳሜ ነው። ነገ ከተሰራ እንደው የከፈልኩትን ከፍዬ ያስከፈሉኝ ያስከፍሉት ዲጂታል ወዲያው ማለት ነው። በዲጂታል አሰርቼ ግጥም አድርጌ ነገ ሽፎን ኤርትራ አለኝ። አንዲት ኤርትራዊ ጓደኛ አለችኝ ነበረችኝ እዛ ሀገር ስኖር ማለት ነው። እና ሽፎን ለሷም የዩኒቨርሲቲ መምህር ነው። ሽፎን ለሷም ስታሰፋ አብራን ነው የምናሰፋው። እና ያችን ለበስ አድርጌ ሽፎን አብዘለው እያልኩ ጠብቂ። አቁነጠነጣት ተቃጠለች አለች እኮ እንደው አወረድኩት እንጂ ይሲ ተቃጣይ ደግሞ ይሄን እያየሽ ስትሰሚ እያየሽ እንድትሰሚ ኪንግ አፍሪቅያ፣ ረኢስ ለአፍሪቅያ፣ ክቡር ፕሬዚዳንት ኢሳያስ አፈወርቂ፣ መራሒት ኤርትራ ክቡር ፕሬዚደንት ኢሳያስ አፈወርቂ እዚህ ይታይሻል፣ ይታይሻል። ቂጥሽን ገልቤ ነው የምገርፍሽ። እንዳንቺ ያለው ጉማማ አረጊት trash እ እያልሽ የሚተፋብሽ ቆሻሻ ያምሻል። እቤቷ ሰቅላ አሰብን ፈልጋ እኮ ነው። የትግራይ ለማናደድ ነው። ትግራይ ለማናደድ አይደለም። አነ ጓል ዓሰብ እየ ኣነ። ምን አባሽ ትሆኚ? ምን አባሽ ታመጪ? ቆማላት በእርግጥ አይወዱትም። የማይወዱት ደግሞ ለምን ብለሽ ብትጠይቂ መሆናቸውን ስለሚነግራቸው፣ ጃንዳ ስለሚላቸው፣ ነዞም ጃንዳታት ስለሚላቸው፣ ጉጅላ ወያነ ስለሚላቸው። ገባሽ? በቃ ዛሬ ብቻዋን ብቻዋን እንደ ወዲ ትርንጊ ስታብድ ታድራለች። ዛሬ ስራ ማትወጣ፣ ስራ ማትወጣ። ገና ሳይሻለሁ። ገና ምን አይተሽ ይህን ቪዲዮ ስታይ፣ የኔን ቪዲዮ ስትመለከች ወይ ቆርጦ ሲልኩልሽ ራሱ እያየሹ ገና ገና ሌላ አለ፣ ገና በትልቅ የሚሰራ ጠብቂ። ይሄ ነው የገረመሽ አንቺ። ይሄ በእንትን ለተሰራ ነው የገረመሽ ነው የገረመሽ አንቺ። ገና በብራና ቆዳ አስፍቀን፣ ቆዳ ቆርበት ታውቂያለሽ? ቆርበት አስፍቀን ገና በቆርበት ይሳላል። ይሱ ምን ይልሻል? ማርቲ እቺ ሽቃቅ እኮ ቆይ ዝም በል። እቺ ያረጀች prostitute ገና ይነገራታል። እውነቴን ነው። ኤርትራውያኖችን ትወጣና ትሳደባለች። Okay፣ እነሱ መልስ ይሰጧታል። እኛ ጋራስ ምን አመጣት? ለምን ኢሳያስን ትወዳላችሁ? እንወደዋለን። ውድድ ለምን ኤርትራ ምጽዋ የሄደ አብይ አህመድ ገና ገርምሻል። ምጽዋ my birth place እንዋኛለን። ገና ምን አይተሽ እንዋኛለን። እነሱም ይመጣሉ። ጎርጎራ፣ ከአስመራ ጎርጎራ ሲባል ሰምተሻል? ጎርጎራ የምትባለው ደግሞ የምድር ገነት የምትባለው ቦታ ናት። ገና ታብጃለሽ። ገና ገና ፓንትሽን ንፋስ አውልቆ እስኪወስደው ነው የምነግርሽ። ይገርምሻል። አዎ፣ በቀጣይ ደግሞ ጠብቂ። እኮ እቺ መጅኑን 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 አይገልጻትም። እቺ ጋህባ ሙአፍና ጥፍር፣ ይሄ ጥፍር እንትን ብላ እዚህ ላይ ጄል ጥፍር፣ ይሄ ጄል የሚሉ።